እሺ፣ እንደምን ነሽ የሸሪፍ? ደህና ነሽ? እግዚአብሔር ይመስገን። ሰላም ነሽ?
እንደምን ሰንብተሻል?
እግዚአብሔር ይመስገን።
ሰላም ነሽ?
ደህና ነኝ። ሰላም ነሽ አንቺ? ቤተሰብ ሁሉ ሰላም ነው?
በጣም ሰላም ነን። የሰራዊት ጌታ እግዚአብሔር እንደዚህ ይልሻል፣ መልእክቶቼን በጥንቃቄ ስሚ። መመርመርና ያለመመርመር ያንቺ ፈንታ ነው። በጥንቃቄ ስሚ። የሰራዊት ጌታ እግዚአብሔር እንደዚህ ይልሻል። አይ የዚህ ዘመን ክርስቲያን አንድ ቃል ወደ ልቤ ይመጣል። አቢግያ ለዳዊት ምን አለችው? አንተ የእግዚአብሔርን ጦርነት ትዋጋለህ፣ እርሱ የታመነ ቤት ይሰራልሃል ነው የሚለው መጽሐፍ ቅዱስ። አንቺ ግን ቤትሽን ራስሽ በገዛ ራስሽ ልትሰሪ ትፈልጊያለሽ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላል መጽሐፍ ቅዱስ።
ምንድን ነው? ያንን ዘፋኝ አየኸው? ያ ታዋቂው ዘፋኝ።
አንቺ ያው የሆነ ክሊፖች ላይ ምናምን አውቀዋለሁ። እንዴ?
ያ ያበደችለት ዘፋኝ ታዋቂው ዘፋኝ እኮ ነው።
ሲቲ ያበደችለት ልጅ አይደለ እንዴ?
ራሱ እኮ ነው። ወይኔ ምን ሆኖ እንደዚህ ጀዘበ? በእግዚአብሔር።
በቃ የታዋቂ ሰዎች እኮ ሁሌ መጨረሻቸው እንደዚህ ነው።
ሲገርም
እንደዚህ ጅዝብ ብሎ የለ?
ወይኔ ሲገርም በጣም ነው የሚገርመው።
ጀዝባ ሆኖ ቀረ አይደለ?
ስማ፣ የሚገርም የእሱን ኮንሰርት ለማየት 1000 ብር ጨርሻለሁ ከማዘር።
ማን ዝናብ ያልመተዋል የእሱን ኮንሰርት ለመመልከት? በእናትሽ የሰው እኮ መጨረሻ እንደዚህ ነው።
በጣም ነው የሚገርመው።
ጅዝብ ነው ያለው። እሺ መጨረሻ
ነክቶት ነው ግን እግዚአብሔር እንዴት ጀዝባ ሆኗል። ወይኔ።
እነዛ ቁጭ ያሉ ሰዎች ምን እያደረጉ ነው?
ምን እያደረጉ ነው? ምን እየሰሩ?
እንሂድ እስቲ እዛ። ምን ይታወቃል? እግዚአብሔር ነገር ጌታ ምርኮ ሰጠን ይሆናል ዛሬ።
ጫት እየቃሙ ነው አይደል?
እየቃሙ ነው። እንሂድ እንመስክርላቸው።
ለምን አንመሰክርላቸው?
እንሂድ ና ና እንሂድ።
አይደል እንዴ? እናናግራቸው። እግዚአብሔር የሚሰራውን ነገር አናውቅም።
ጌታ ኢየሱስ ክርስቶስን ታውቃላችሁ? ግን
ጌታ ኢየሱስን የማያውቀው ማን አለ?
ማወቅ hundumtuu hin beeka Waaqayyoon. Garuu gooftaa Yesuusin hin beektu isin? Isa waaqeffattanii beektu, isa wajjin jiraachanii beektu. Jireenya bara baraarraa suusii adda addaarraa kan si hiiku, kan jireenya kee haaressu gooftaa Yesuusidha. Gara gooftaa Yesuus yoo dhufte si wayya obboleessa koo. Kun sin baasu.
ወንድሜ አንድ ቁም ነገር ልንገራችሁ። ወደዚህ ወደ እውነተኛው ጌታ ወደ እውነተኛው አምላክ ፊታችሁ ብትመልሱ ጥሩ። ለኛ ኃጢአት፣ ለኛ በደል፣ ለኛ ነውርና ነቀፋ ሲል በመስቀል ላይ የተቸነከረ እሱ ብቻ ነው። ያለ ክርስቶስ ኢየሱስ ደግሞ ሕይወት ባዶ ነው። እባካችሁ ከተያዛችሁበት ከዚህ ሱስ ማላቀቅ የሚችለው ክርስቶስ ብቻ ነው። ሌላ ምንም አይደለም። ይሄ የሚጠቅማችሁ ነገር አይደለም። ቅመንበት አልፈናል። የጠቀመን ነገር የለም። የምርቃናው ደስታ ግን ጊዜያዊ ነው። ሲነጋ ያየኸውና ያስጨበጠህን ነገር ልትጨብጠው አትችልም። ከዛ የሚበልጥ ግን አንድ ቁም ነገር አለ። ያ ማን ነው? ስለኛ ኃጢአት፣ ስለኛ በደል፣ ስለኛ ነውር የተገረፈው ክርስቶስ ኢየሱስን ማወቅ። ያን ካወቅ የዘላለም እረፍት አለ፣ የዘላለም እውነት አለ። ይህንን አምላክ እባካችሁ ወንድሞች እኛ እንደቀመስነው እናንተም እንድትቀምሱት ነው፣ በእሱ እንድታርፉ ፍቃደኛ ከሆናችሁ ልባችሁን ቅን የምታደርጉ ከሆነ ብትቀበሉ ወደዚህ እውነት ወደ ሆነው ክርስቶስ ኢየሱስ ብትመጡ።
እውነት ነው። ያው እኔም ራሱ በጣም ነው የደበረኝ። እውነት እንደዚህ ብዙ ጊዜ ነው መቃም ከጀመርኩኝ፣ እንደዚህ አይነት ቦታ ላይ መዋል ከጀመርኩ በጣም እያስጠላኝ ነው፣ በጣም እየሰለቸኝ ነው። አንተ ያልከው ነገርም እውነት ሳይሆን አይቀርም። ከአንተ ጋር ብሄድና በሞክረው ይቻላል መሞከር?
ይሻላል። በነፍስህም በስጋህም ከስረህ እስከ መቼ ነው? ነፍስህን ማዳን ቀላል ነገር አይደለም።
ይሻላል።
በስጋህም መዳን ቀላል ነገር አይደለም።
ጂሚ ትሄዳለህ ወይስ?
እኔ አልሄድም። ወደዛ ዞር በል እባክህ፣ ስራ አትፍታ።
እስቲ እንየው አዲስ ነገር ካለ ምን እስቲ የተለወጠ ነገር ካለ እንየው። ምንድን ነው?
አብደሃል እንዴ አንተ? ኧረ የማይረባ
በቃ እኔ check አድርጌ እመለሳለሁ።
ወንድሜ ነው። አንተ ስለ ራስህ ነው።
ጣላችሁኝ እንግዲህ።
ስለ ራስህ ነው።
ዳኜ የት ነው የምትሄደው? የት ነው የምትሄደው?
እረፍት ይሰጣል ምናምን ነገር ብሎኛል እንዴ?
ምን እረፍት ይሰጣል? አዳምጥ፣ ስማ፣ እነሱ ከሚሰጡ ደስታ ይልቅ ይኸውልህ ምርቃና የሚሰጥ ደስታ ይበልጣል። እንደሚናገሩት የሚኖሩ እንዳይመስል። እንደነዚህ አይነት ክፉ ሰው የለም። እንደነዚህ አይነት ሐሜተኛ የለም።
አትሳደብ።
የሰው ውድቀት የምትፈልጉ ደግሞ ምቀኞች፣ ምቀኛ ናችሁ።
አትሳደብ።
በቃ ይቅር በለኝ።
እዚህ ነው እንዴ ከምርቃናችን ላይ ያስነሳችሁን። በቃ ሌላ ቀን።
አድምጠኝ እባክህ። መብታችንን እየነካ የራስን መንገድ ወደ መንግስተ ሰማያት እንዳገባ እየዘጋ የጓደኛን መንገድ የምዘጋበት ምክንያት ምንድን ነው?
ረጋ ብለህ የእኛንም አዳምጥ።
እናንተን ማን ነው ከፋችና ዘጋ ያደረጋችሁ?
እንዳንተ ንግግር አይደለንም እኛ። እባክህ አስተውለህ ተናገር። ስትናገር አስተውለህ ተናገር። እግዚአብሔር ልጅ ኢየሱስ ክርስቶስ ይወዳል። ለአንተም ቢሆን እባክህ ወንድሜ የመዳን ቀን ዛሬ ነው። ይህን እውነተኛ የሆነውን ጌታ ብትቀበል ይሻላል፣ ብታርፍ ይሻላል። በስጋም አጥተህ በነፍስህም ተጎድተህ እስከ መቼ ድረስ ነው? እባክህ ወይም ብንሰርብ ትሰድበናለህ ይባላል። ሳንሰርብ ዝም ብለህ ትሳደባለህ፣ የሰው መብትም ትነካለህ። ወንድሜ ይኸውልህ እኛ ደግሞ እየተሳደብን አልቀረብንም አይደል እንዴ? የእውነት ቃል እየተናገርን አይደለ እንዴ ወደ እናንተ የቀረብነው? ክርስቶስ ወደ ሰዎች የቀረበው በፍቅር ነው። እኛም ወደ አንተ የቀረበው በፍቅር ነው።
የመጣችሁት እናንተ ናችሁ። አይ ወደዛ ሂድ በቃ።
ንኩት እስቲ እባክህ።
እሱ እኮ አይደለም ታውቃለህ፣ በውስጡ ያለው መንፈስ እኮ ነው። ወዶ አይደለም፣ ወዶ አይደለም፣ በውስጡ ያለው መንፈስ ነው። ክፉ በጣም በክፉ ተይዟል።
ወደዛ ሂድ በቃ አንተ።
ስማ፣ ትሰማኛለህ? እንኳን አንተ ይቅርና ዳዊት የተባለው ያ ታላቅ ዘፋኝ እንኳን ጌታን ተቀብሎ ዛሬ አርፏል። ትልቅ ነገር ውስጥ ነው ያለው።
አጭበርባሪ አለን እኮ።
እሱ አይደለም፣ በውስጡ ያለው እኮ መንፈስ ነው። እንኳን አይደለም፣ በውስጡ ያለው መንፈስ ነው። ሁሉ እንደዚህ ነው።
እንዴት ያደርገዋል? እንዴት ነው የሚያደርገው?
እግዚአብሔር ይገስጽ።
ስራው ይፍረስ።
ኧረ በጣም እንጂ።
በጣም እኮ አነጋገሩ ሁሉ
ከጥልቁ ነው። ይሄ ከጥልቁ ነው፣ ከጥልቁ ነው። እግዚአብሔር ያፍርሰው። ሌላ ምን እንለዋለን?
በጣም እግዚአብሔር ያስብ ወንድሜ። Waaqayyo si haa yaadatu garuu።
በቃ ሂድ፣ በቃ ሂድ።
ምንድን ነው ግን ደበላ?
በቃ ከእጃችን አስመለጠ ቤት
አይደለም። አይ የሆነማ ነገር አለ። ምንድን ነው አንተ ሳትጸልይ ወጣህ?
ኧረ እኔ ጸልያለሁ።
ታዲያ ምንድን ነው የተያዘው? እግዚአብሔር የሰጠን ነገር አሳልፎ ይወጣል እንዴ?
እግዚአብሔር አላለም። በቃ እግዚአብሔር ያለ ቀን ነው የሚሆነው።
አንድ ነገርም አለ በእኛ ላይ፣ በቃ አንድ ነገርም አለ።
ራሳችንን ማየት አለ።
አዎ፣ እንዴት ግን በጣም የሚያሳዝን ነገር ነው። እንዴት አሳልፎ እንትን ይላል? ያው ዘር ነው ግን እኛ የሚገባን ነገር ዘርተናል።
በቃኝ፣ በቃኝ። እስከ ዛሬ ከአንተ ጋር የኖርኩት በቃኝ፣ በቃኝ። እኔ ጸጋዬንም የተላጨሁት እዚህ ቤት ነው። የወንጌላዊነት ጸጋ አለብሽ ተብሎ ተነግሮኛል። በቃ ከዚህ በኋላ ምንም አልፈልግም። እግዚአብሔርም ልጅን የነሳኝ አንተን ስላገባው ነው። ይበቃኛል። ብዙ ዘመን አታለኸኛል ባንደበት። በቃኝ፣ በቃኝ። ከዚህ በኋላ
ረጋ ብለሽ ስሚኝ እንጂ ዜድ፣ ስንት ጥሩና መጥፎ ነገር አላሳለፍንም፣ ስንት ችግር አላሳለፍንም። እባክሽ
እሱም ያለ እግዚአብሔር ፈቃድ ነው። በቃ እግዚአብሔር ፈቃድ ቢሆንማ እሱን ሁሉ አታሳልፍም። በቃ
እስኪ ለምን አትሰሚኝም? ያንን ንጹህ ፍቅርሽን ለምን ጥለሽ? እባክሽ እግዚአብሔር ትዳርን በትናችሁ ሂዱ ይላል።
አዎ በቃ እግዚአብሔር ትላንትና ተናግሮኛል በነቢያቷ በኩል። በቃ ይበቃኛል። ከዚህ በኋላ ምንም አልፈልግም። የእግዚአብሔርን ድምፅ ሰምቻለሁ። በቃኝ። አዎ፣ አዎ፣ በቃ።
እግዚአብሔር እኮ መፋታትን ይጠላል።
አይ ይሄ እግዚአብሔር ፈቃድ አይደለም። የኔና ያንተ ትዳር በቃ።
እባክሽን ዜድ።
ሮቤል የምትባለው አንተን አይደል?
አዎ እኔ ነኝ።
ከጥቂት ወራት በፊት እዚህ ይኖር የነበረ ስለ ዳዊት ልትነግረኝ የምትችለው ነገር ካለስ?
አዎ ዳዊት የሚባል ወንድም ነበረ አብሮኝ የሚኖር፣ ታዋቂ ዘፋኝ የነበረ ነው እና ጌታን ካገኘ በኋላ ከኔ ጋር የተወሰነ ጊዜ አብረን ኖረናል። ከዛ በኋላ ግን አብረን መቀጠል እንዳንችል ጌታ ስለተናገረን ተለይቶ ከሄደ ቆየ።
የት እንዳለ ታውቃለህ?
ተለይቶ ከሄደ በኋላ እኔም በራሴ ነገር ተጠምጄ ስለነበር ወዴት እንደሄደ አድራሻውን ላገኝ አልቻልኩኝም። ምን ዘመድሽ ነበር?
አዎ አባቴ ነው።
አባቴ? አይ የዘፋኝ ነገር እንግዲህ ያኔ በሚዘፍን ሰዓት ከአንዷ ወልዷት ይሆናል።
ገና ምድር ለምድር አስፋልት ለአስፋልት በአደባባይ ትሄዳለህ።
ልብስ እናሰፋ ልብስ እናስነካ እየተባባልን ነበር። እኔ እኮ እግዚአብሔር ዋሸረ ልበል፣ እግዚአብሔር አዋሽማ ቃል ነው። ታዲያ እንዴት ትጋባላችሁ የተባለው ቃል መፈጸም አቃተው?
ደህና ዋልክ ወንድሜ።
ደህና፣ እግዚአብሔር ይመስገን።
ሮቤል ማለት አንተ ነህ?
አዎ።
እግዚአብሔር ይመስገን። በምሪት ነው የመጣሁት። ስሜ ነብይት የሻረግ እባላለሁ። በእርግጥ ለመጀመሪያ ጊዜ ስላገኘኝ አሁን ላገልግልህ ስል ሊከብድህ ይችላል። ግን ስለ አገልግሎቴ ከማንኛውም ቤተክርስቲያን መጠየቅ ትችላለህ። አሁን እግዚአብሔር መንፈስ በሚያደርገው ነገርም ታረጋግጣለህ ብዬ አስባለሁ። እስኪ እንግባና የመጣሁበትን ጉዳይ ልንገርህ።
ይቻላል።
በትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ላይ እንደዚህ አይነት ቃል አለ። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል።
አሜን።
እደግመዋለሁ፣ እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል።
አሜን።
አየህ ወንድም ሮቤል፣ ልክ ቃሉ ሲነበብ አሜን እንዳልከው ምን ያህል ዝግጁ ነህ?
ግን በእርግጥ ዮዲትን እንደምታገባ ጌታ በእርግጥ ተናግሮ ነበር?
እንዴ በትክክል በትክክል በዚህ ዓመት እንደሚድረኝ ጌታ ተናግሮኛል።
የሰራዊት ጌታ እግዚአብሔር እመጣለሁ ወደ ጉዳይ ወደ ሁኔታ እያለህ ነው። ምን ያህል ዝግጁ ነህ? እመጣለሁ ያለው ጌታ አይቀርም። አንተ ግን ዝግጁ ነህ?
አሜን። ዝግጁ ነኝ እግዚአብሔር።
ክብር ለእግዚአብሔር ይሁን።
አሜን።
የእግዚአብሔር መንፈስ አንድ ነገር ይጠቁመኛል። ስለ ቃል ኪዳን እጮኛለች።
እውነት ነው፣ እውነት ነው።
የእግዚአብሔር መንፈስ እፈጽመዋለሁ፣ በዚህ ዓመት አንድ ላይ ትኖራላችሁ ይልሃል።
አሜን።
ክብር ላንተ ይሁን የእግዚአብሔር መንፈስ።
አሜን።
ክብር ላንተ ይሁን ሁሉን አዋቂ መንፈስ ቅዱስ።
አሜን።
አይደለም ዮዲት፣ እቅዳችን እኮ ብዙ ነበር። እቅዳችን እኮ ብዙ ነበር። ብዙ ዓላማ ነበረን እኮ ዮዲት። እንዲህ ነው ተሸረፍሽው። በቃ ተለየሽኝ ማለት ነው። የጋብቻችንን ቀን ተቆርጦ አንድ ወር ቀረን እያልን ስንቆጥር ሞተሽ አረፍሽው። እኔን ለማን ጥለሽ ዮዲት?
በቃ ዝም በል ሮቤል፣ አሁን ተረጋጋ።
እኔን ለማን ጥለሽ?
ተረጋጋ።
ሮቤል ተጽናና እንጂ እግዚአብሔር እኮ እሷን ሲወስዳት ያውቃል። እግዚአብሔር ተናግሮ እኮ ቢሆን ኖሮ እጮኛህን ባልሞተች ነበር፣ አንተም ባላዘንክ ነበር። ነገር ግን አገልጋዩ ተናግሮ ሊሆን ይችላል እኮ፣ እግዚአብሔር ያልሆነ ድምፅ ሊሆን ይችላል።
ልክ ነው። እግዚአብሔር ተናግሮ እንደማይዋሽም አውቃለሁኝ። የጠፋው ጥፋት ብዙ ነው። ዮዲዬን አጣኋት። የእሷ ብቻ ሳይሆን እግዚአብሔር ዋጋ የከፈለለት ከዘፋኝነት ቀንበር ውስጥ ነፃ አውጥቶ ሰው ያደረገውን ወንድሜን ዳዊትን ከቤቴ
የልቤ ሊባልበልሽ ወይ የልቤ ሊባልበልሽ ወይ ብርቱካኔ ብዬ ብርቱካኔ ብዬ።
ዋናው ካሴቴ ነው።
አዎ።
ይሄ ማስተሩ መሆኑ ነው።
አዎ፣ ያው እንግዲህ አንተ ያው ቱፍታ በልበትና ያው እንግዲህ መቼም እንግዲህ ህዝብ ዘንድም እኮ አንተ ከሌለህበት እኮ ማለት ማንም አያዳምጠው።
ይኸውልህ ይህን ሰሞን አንዲት ሴት ዘፋኝ አውጥታለች። ዘፈኗ ምድርን ሞልቶታል። ስለዚህ አንተ የዛሬ 2 ወር ነው የምታወጣው። ካወጣ በኋላ እንኳን አበሻ ዓለም ሁሉ ያንተን ዘፈን ይሰማዋል። ግን ወር በገባ በሶስተኛው ቀን ዳልቻ ፍየል ታርድልኛለህ። ልክ በ9 ሰዓት ደግሞ በፈርሱ ትታጠብልኛለህ።
እሺ እሺ እሺ።
ገና ምድር ለምድር አስፋልት ለአስፋልት በአደባባዩ ትሄዳለህ። በየአስፋልቱ በየአደባባዩ አዞርሃለሁ።
እሺ እሺ።
ገና ምን አየህ?
እኔ ደግሞ ይሄ ካሴት እንደተሸጠ 30,000 ብር ይዤ እመጣለሁ። አሁን 800,000 ተዋውያለሁ። 30,000 ብር ለአንተ አስራቴን ይዤ እመጣለሁ።
ሴቶች ትወደዳለህ ላላችሁኝ፣ አዎ ሴቶች ሊወዱኝ ይችላሉ። ምናልባት ሙያዬ እነሱን ገዝቷቸው ሊሆን ይችላል እና አንዳንዶቹ እናፈቅራለን ይሉኛል እና እኔ ደግሞ ያው መልሴ እጮኛ አለችኝ። ያው ባለፈው ዘፈኔ ላይ አንድ ሰው ለአንድ ነው ብዬ ዘፍኛለሁ እና በእርግጥ እኔም በእጮኝነት ባታገኙኝም ነገር ግን በሙያዬ የእናንተ ነኝ ብዬ መልስ ሰጥቷቸው እነሱም በጣም ጭንቅላት ደስ የሚል ነው ብለው በጣም በዚህ እንትን አሉ እና ያው ይሄ ከፍቅር የተነሳ ነው እና ደስ ይላል። መቼም ሁሉም ሰው ቢሆን ደስ ይላል። ግን ተፈጥሮ ሆኖ ደግሞ ያው አንድ ሰው ለአንድ ነው እና ይሄ በዚህ አጋጣሚ እጮኛ ያለኝ ያው ይሄንን እንድታውቁ ነው። የምትጠይቁኝ ካላችሁ ተስፋ ቁረጡ።
ሰሞኑን ሀኒዬ የእሱን ኮንሰርት ጋብዝሻለሁ። ከመስሪያ ቤት የ3 ቀን ፍቃድ ወስጄ አብሬ በጣም enjoy እናደርጋለን። እሺ?
እሺ፣ thank you። በጣም ሴቶች እኮ መንገድ ላይ አያሳልፉትም። እኔ ደግሞ በጣም ነው የምወደው።
ጉዶኛለው ዘንድሮ፣ ጉዶኛለው ዘንድሮ፣ አይኔ በሷ ታውሮ።
እኔ እኮ የሚገርመኝ ነገር ያው ሴቶቹ እንዴት እንደሚሆኑ ታውቃለህ? አንደኛዋ ልጅ ከዚህ በፊት በሱ ምክንያት ፍቅር ይዟት መድኃኒት ጠጥታ እንደሞተች ታውቃለህ?
ሲቲ ማለት ትዳሪም ነች፣ ገንዘቤም ነች፣ የሙያ አጋሬም ነች፣ እንደዚሁም ደግሞ መካሬም ነች እና ከሲቲ ጋር ብለያይ already collapse ማድረግ ይመስለኛል።
በጣም ደስ ይላል።
በጣም።
ከእሷ ጋር ለደቂቃ መለየትን አስቤው አላውቅም። ምክንያቱም እዚህ ደረጃ እንድደርስ የረዳችኝ እሷ ነች። በዚህ አጋጣሚ ሲቲዬ I love you። ገጠመኝ ላልከው በውጭ ሀገርም ብዙ ገጠመኞች አሉኝ። በተለይ ደግሞ በሀገር ውስጥ የደረሰውን ነገር አንድ ገጠመኝ ብዬ የማቀርበው ነገር ባለፈው ጊዜ ከውጭ እንደመጣሁኝ ለእጮኛዬ 150 የካናዳ ዶላር ሰጠኋት፣ ለሲቲ ማለት ነው። እና ያን የካናዳ ዶላር ይዛ ሄደች፣ ሱፐርማርኬት shopping ልታደርግ ሄደች እና በኋላ ላይ ስትመጣ በስምንት ሰራተኛ እቃ ሁሉ ገባና መጨረሻ ላይ 150 ዶላርህን እንካ አለች። እንዴ እቃውን credit card እዚህም ተጠቀምሽ እንዴ? እንዴት ነው ነገሩ? ወይም ምን ግራ ገባኝ እና ስለ አይደለም በሙያ የሚያውቁ ሰዎች ያንተ እጮኛ መሆኔን አውቀው እንዳለ ሂሳቡን ከፍለውልኝ ዘግተውልኝ እና አሁን ይኸውልህ በነፃ ነው ይሄን ይዤ የመጣሁት አለችኝ። እና በጣም የሚገርም ነው። እና የኢትዮጵያ ሕዝብ በእውነት እኔ ሀብቴ የኢትዮጵያ ሕዝብ ነው።
በጣም ነው የምወደው እኮ እኔ።
ታማሚ ነኝ፣ ታማሚ ነኝ፣ አትነካኪኝ።
ወይኔ እኔ ቆንጆ ስታምር፣ ይኸው ይኸው እስቲ።
ያው ለአዲስ ዓመት ምንድን አዘጋጅተሃል አላችሁኝ። እንግዲህ ያው በቅርቡ የምለቀው ካሴት አለ። ለቅምሻ ላቅርብ አይደል? ለቅምሻ የዕለት እንጀራዬን እንዳላለ ምጣድ አፌን በቆረጠው አለከሳ ሲጣድ ይበቃል። እንግዲህ ያው በቀጣዩ እንግዲህ ሙሉውን እንድትመለከቱ ጋብዛለሁኝ። በዚያ
ሰላም ናችሁ? እንዴት ነህ? ደህና ነህ? እንዴት ነህ ዴቭ? ሰላም ነህ? አለሁ። ሰላም፣ ደህና ነሽ? እንዴት ናችሁ?
ታውቀናለህ?
ያው እንግዲህ አንተን የማያውቅ መቼም የለም። ያው ሚዲያ ላይ የሚቀርብ ሰው ይታወቃል።
ልክ ነው፣ ልክ ነው። ማለት እኮ አየህ እኛ ሀብታችን ያው እናንተ ናችሁ። ገባ? እኛ በኪነ ጥበብ እናንተን ነው የምናገኘው፣ address የምናደርገው እናንተ ናችሁ። ያላችሁን ሀብታችን ብንሞት እንኳን ማስታወሻችን እናንተ ናችሁ። መቼም የሰራነው ስራ በእናንተ ውስጥ ስለሚቀር ያው እድሜ ልካችን እንደምታስታውሱን እርግጠኛ ነኝ። በነገራችን ላይ ያው እንግዲህ ካወከን እኔ አንድ ነገር ልጋብዝህ። ዛሬ ምሽት ሸራተን አንድ ኮንሰርት አለኝ እና እሷን ዝግጅት መጥተህ እንድትከታተል ያው እንግዲህ ልጋብዝህ።
Okay፣ ብዙ እንኳን በዚህ ነገር ላይ ተሳታፊ አይደለሁም። እኔ የክርስቶስ ኢየሱስ ተከታይ ነኝ። የወንጌሉ ቃል ሰባኪ ነኝ። እንደው በዚህ አጋጣሚ ላንተም የእግዚአብሔርን ቃል ባካፍል ደስ ይለኛል። ያው እንደምታውቀው ሞያክ በብዙ ዘንድ የታወቀ ነው። ሰዎች ይወዱሃል፣ ተወዳጅ ተመራጭ ሰው ነህ። ግን ይሄ ሁሉ ነገር እዚህ ጋር የሚቀር ነው። እዚህ ጋር የሚቀር ነው፣ ኃላፊ ነው። ይገርምሃል ወንድሜ፣ መጽሐፍ ቅዱስ ሲናገር ሰው ዓለሙን ሁሉ ቢያተርፍና ነፍሱን ቢተው ምን ይጠቅመዋል ይላል። ለዚህ ላንተም ሕይወት እንዲሆንልህ ከእግዚአብሔርም ቃል አንጻር ገላትያ ምዕራፍ 5 ቁጥር 32 ላይ ምን ይላል መሰለ? ዘፋኞች የእግዚአብሔር መንግስት አይወርሱም ይላል። እና ሩጫ አየህ እዚሁ ነው። በላይኛው ደግሞ ስትመለከተው ዋጋ የለውም። እና እንዳልከው ህዝብ ያውቃል። ግን በጣም የሚያሳዝነው ነገር እግዚአብሔር አንተን የሚያውቅህ አሁን በኃጢአተኝነት ነው።
አልገባኝም።
ማለትም ያው የእግዚአብሔር ቃል ዘፈንን የሚዘፍኑ የእግዚአብሔር መንግስት አይወርሱም ስለሚል ኃጢአት ነው ዘፈንን መዝፈን። አንተ ደግሞ ሙያዬ እንጀራ የምትለው ይሄንን ነው፣ ይሄንን ነው።
ግን እኔ እኮ ምን መሰለህ፣ አሁን የምትናገራቸው ነገሮች በጣም ጥሩ ናቸው። ግን ወንድሜ አንድ ነገር የምነግርህ ነገር ምን መሰለህ፣ አየህ እኔ መተዳደሪያ ይሄ ሙያዬ ነው። ምን ሰርቼ እበላለሁ? ሁለተኛ ነገር እንደምታውቀው ያው እሷ እጮኛዬም ታውቀዋለች። ማለት ያው ብዙ ጊዜ አውሮፓም አሜሪካም ተዘዋውረን ገንዘብ የምናገኝበት ይሄ ነው። የቤት ክራይ፣ ለነዳጅ fuel ምናምን ያው የምንጠቀመው በዚህ ነው። ስለዚህ ምን ልንበላ ነው ማለት ምን ልንጠጣ ነው? ስለዚህ ወደ ዘቀጠ ነገር ውስጥ የምንወድቅ ይመስለኛል። ስለዚህ በእርግጥ ጥሩ ነው፣ ግን ያው እግዚአብሔር ሙያችንንም የሚጠላው አይመስለኝም ይሄንን ነገር።
አንድ ጊዜ ኢየሱስ ምን እንዳለ ታውቃለህ? ይከተሉት የነበሩትን ሰበሰበና እንደዚህ አለ፣ እነዚህ ወፎች አያችኋቸው አለ። እነሱ አይዘሩም፣ አያጭዱም፣ ወደ ጎተራም አያስገቡም፣ ግን የሰማይ አምላክ እግዚአብሔር ይመግባቸዋል ይላል አለና እናንተ ከነዚህ አትበልጡም ወይ አላቸው ደቀ መዛሙርቶቹን። አየህ ወንድሜ፣ አንተ ከሰማይ ወፎች አትበልጥም? እነሱን የመገበ ስለ እነሱ ግድ ያለው እግዚአብሔር አንተን ይመግብሃል። አየህ፣ በኃጢአት ጎዳና ላይ ሄደ የምትበላው የምትጠጣው ደስታን ሊሰጥህ የሚችል የሚመስለው ግን እሱ ሁሉ ደስታ አይሰጥህም።
ኡፍ በቃ እንዴ ለፈልፈብን እኮ ጸጥ ትለዋለህ እንዴ?
Okay እንግዲህ ያው ምን መሰለህ፣ ያው ጥሩ ነው እንግዲህ አንተ ይህችን ካርድ የማትጠቀምባት ከሆነ ያው እንግዲህ ሌላ ሰው ይገባባል። እሺ እናመሰግናለን።
እኔም አመሰግናለሁ።
በጣም ጥሩ ሰው ነህ። Thank you very much።
እሺ፣ እሺ፣ ሰላም ሁኑ።
እሺ፣ ሰላም
ሰላም ሁኑ።